በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ስለዚህ እርኩሳትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሌን የሚሰማ የሚያደርገውም ቢኖር የተፈጥሮ ፊቱን በመስታወት ቃሌን የሚሰማ sorry፣ አነባዋለሁ ደግሜ።
ድምፅ ጨምር፣ ትንሽ ድምፅ ጨምር።
ሰማ የሚያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል ይላል። እና እኔ ዛሬ ጠዋት በዚህ ነገር እንድንከፋፈል የፈለግኩት ማለት የእግዚአብሔርን ቃል is almost በዚህ group ውስጥ ያለን በየቀኑ በተለያየ ወንድሞች እህቶች ወደኛ ይመጣል የእግዚአብሔር ቃል። እና ይህ በየቀኑ የሚመጣ ቃል እኛ ጋር መጥቶ ምን አድርጓል? እኛን ሰርቷል ወይ? እኛ እየሰማን practical እየሆነ ነው ወይ እኛ ህይወት ላይ? At least ለቀኑ የመጣው ቃል ምን ያህል በውሏችን፣ በስራ ሁኔታችን፣ በመውጣት መግባታችን ምን ያህል እኛን ተቆጣጥሯል? ወይንም ደግሞ በህይወታችን እኛን ምን ያህል አሳድጓል? ማለት ከተወሰነ ቀን በፊት ስለ 10ሩ ቆነጃጅት ይሰበክ ነበር። መርቀዛቸውን አምስቱ በሞሉት፣ አምስቱ ደግሞ lately እንትን እንዳሉት ማለት ነው፣ ሊገዙ እንደወጡና በሩ እንደተዘጋባቸው። እና ምን ልል ፈልጌ ነው፣ ጌታ መምጫው በደጅ ነው ወገኖች። ማለት የተለያዩ ምልክቶች ድሮ በ21ኛው ሺህ እየተባለ ከሩቅ ሆኖ የምንሰማው የነበረ ነገር ከብዙ ዘመን በኋላ ይመጣል የተባሉ ነገሮች፣ አንዳንድ ነገሮች እኛ ዘመን ላይ እየሆኑና እየተደረጉ እያየን ነው። ነገሮች እንደ ኖህ ዘመን ዓለም ላይ በጣም ብዙ የሚያስጸይፉ ነገሮች በዕለት ዕለት ህይወታችን በ social media እንዲሁም ደግሞ በዜና በሚዲያዎች የምንሰማውና የምናየው ነገሮች ናቸው በቀን በቀን ህይወታችን ማለት ነው። እና ምን ያህል እየታዘዝን ነው? ምን ያህል የእግዚአብሔርን ቃል እዚህ የምንሰማውን ምን ያህል እያሰላሰልን ነው? እኔ ይህንን ስለ መስታወት የሚናገረውን ነገር ራሴ እያስተዋልኩ ነው። ጠዋት ተዘጋጃጅተን ስንወጣ ራሳችንን ለማየት አንድ ጊዜ መስታወት ያየነውን ነገር እንዴት ወዲያው ያየነውን ነገር እንደምንረሳ በጣም ይገርመኝ ነበር፣ ለራሴ እያሰላሰልኩ ማለት ነው። እና እዚህ ጋር ቁጭ ብለን እግዚአብሔር የሚናገረውን ነገር በተለያዩ ወንድሞች በእህቶች የሚያመጣው ነገር ወይንም አንዳንድ ትእዛዞች እንድናደርግ እግዚአብሔር በዚህ ወንድሞች በእህቶች ተጠቅሞ የሚናገረን ነገር እኛኑ ራሱ የሚጠቅም ነገር ነው። እኛኑ መቅረዛችንን የሚያሞላ ነገር ነው። እኛን ለእግዚአብሔር መንግስት የተዘጋጀንና ወደዛ የሚያስጠጋን ነገር ነው በተለያየ ነገር የሚመጣውና አንዳንድ ጊዜ ወንድሞች እህቶች መጥተው እዚህ ጋር የሚዘሩትን ነገር እኛ ጋር መጥቶ ምን አፍርቷል? ስለ ዘር ጌታ ኢየሱስ ያስተማረውን ነገር ታስተውላላችሁ። እና የትኛው ዘር ነው እኛ ጋር የተዘራው? ምን ያህል ልባችን ለዚህ ነገር ተዘጋጅቷል? ምን ያህል ተመችቷል? ለምን ዓለም ራሷ ተዘጋጅታ ነው የምትጠብቀው ያንን ዘር ከኛ ውስጥ ለመንጠቅ። የስራችን ሁኔታ፣ የተለያየ የውሏችን፣ የዕለት የዕለት የቀናችን ሁኔታ ያንን የተዘራብንን ነገር የሚነጥቅ፣ ያንን ነገር እኛ ጋር መቶ ፍሬ እንዳያፈራና በዛ ነገር ውስጥ ታዘን በዛ በትእዛዝ ውስጥ ያለውን benefit እንዳንጠቀም ዓለም በደጅ እየጠበቀች ነው። ሰይጣን እየጠበቀ ነው። እንደገና ደግሞ የራሳችን deceitful ማንነት ወይንም ይሄ የስጋዊ ማንነት በእኛ ላይ የተዘራ ነገር እንዳይበቅል በተለያየ ነገር ያንን ነገር ከኛ ውስጥ ለማውጣት እኛ ጋር ህይወት እንዳይሆን እየተዘጋጀ ነው። እና ምን ልል ፈልጌ ነው፣ የመስታወቱ ነገር እንዳይሆን እኛ ጋር ምን ያህል በንቃት ነው እግዚአብሔር ወደ እኛ የሚያመጣውን ቃል የምንሰማውና የምንታዘዘው? ያ ነው እኛን የሚያዘጋጅ። አንዳንዴ የእኛ ማንነት የመልመድ ማንነት አለን። ይሄ ነገር everyday ሲሆን እዚህ ጋር በህብረት ስንሰበሰብ፣ ስንጸልይ፣ እግዚአብሔር ደግሞ በቃል ወደ እኛ መጥቶ ሲናገረን ይሄ everyday routine እንዳይሆንብን፣ እኛ ጋር መጥቶ ህይወት የሚያደርገው፣ እኛ ጋር መጥቶ ፍሬ የሚያፈራው፣ እኛ ጋር መጥቶ ደግሞ ፍሬ አፍርቶ ለሚጠባበቀን ዓለም የሚታየው በዛ ቃል መታዘዝ ውስጥ ነው። እና እግዚአብሔር ራሱን በቃሉ ገልጿል። ልጁን ክርስቶስን ለእኛ ዋጋን ከፍሎ፣ እኔ ይገርመኛል። እግዚአብሔርን አድራሻ ክፉ ይሰጥብናል ማለት እግዚአብሔር ከኛ ጋር እንደሌለ፣ እኛ ማደሪያው እንደሆንን ወይንም ደግሞ በቃሉ በእያንዳንዳችን ክርስቲያን ቤት ውስጥ እንዳለ እንዳናስተውል ያደርገናል። እና ምን ልል ፈልጌ ነው፣ እግዚአብሔርን መልመድ እንዳይሆንብን ወደ እኛ መጥቶ በሚናገረን ቃል፣ እኛን በሚሰራን፣ እኛ እዚህ ጋር ስንሰበሰብ ወገኖች ቃሉን ሰምተን ስንወጣ ጸጋን ነው የምንካፈለው። ግን እንቅስቃሴውና practical ኡ የሚሆነው ይዘነው የምንሄደውና ቀኑ ሙሉ ከኛ ጋር የሚውለው ነገር ነው። የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ እኛ በዕለት ዕለት ጉዟችንና በስራችን ሁኔታ ነገሩን አዳፍነነው ሳንታዘዘውና ፍሬ እንዲያፈራ እኛ ጋር አዳፍነነው ከቆየን ሌላ ነገ ቃል ይመጣል፣ ከነገ ወዲያ ሌላ ቃል ይመጣል። አንደኛ እግዚአብሔር የሚናገረን ነገር እግዚአብሔር እኮ የሚናገረው ለሚሰማው ነው። እኔ አሁን በዚህ ኦንላይን ላይ እዚህ room ውስጥ ከኔ ጋር ማንም የለም። ግን በዚህ platform ውስጥ ገብቼ ድምፄን አሰምቼ ወደ እናንተ የምናወራው ስለምትሰሙኝ እኮ ነው። የሚሰማኝ ነገር ከሌለ ይህንን ነገር የማወራውን ነገር አቆመዋለሁ ማለት ነው። እና ዛሬ ጌታ እንዲረዳን ምን ማለት ነው የፈለግኩት፣ communication ኑ እንዲኖር፣ እግዚአብሔር ሁሌ ከመናገር እኛ ጋር አፉን አልተወም። በተለያየ ወንድሞች እህቶች እዚህ ጋር በቃሉ እኛን መናገር አላቆመም። ግን ለዛ ነገር respond ከኛ የተሰጠው ምን ያህል ነው? ቃሉን መታዘዛችን ላይ ምን ያህል ነው? አቅቶናል? እየሰማን እንደ መስታወት ሆኖብናል። ጌታን እንለምነው። አያችሁ፣ አንዳንዴ እኮ እኔ ጋ ያለ ድካም፣ ቃሉን ያለ መታዘዝ symptom ካለ ችግር እንዳለ አውቄ ጌታን እንድማጸን፣ ጌታ እንዲረዳኝ፣ በድካሜ ብርታት እንዲሆንልኝ፣ ጸጋን እንዲያበዛልኝ፣ አብርቶ እሱን መታዘዝና ወደ ደጅ ፍሬ አፍርቶ ደግሞ ለሌሎች መታያ፣ ለሌሎች ደግሞ ጌታን እንዲመለከቱና ሌሎችን ደግሞ ኃጢአተኞችን ወደ እግዚአብሔር ፊታቸውን እንዲመልሱ የሚያደርግ ነገር ይሄ process ነው። እና ምን ልል ብዬ ነው፣ የምንሰማትን ቃሎች ማለት everyday በወንድሞች በእህቶች ራሳቸውን መስዋዕት አድርገው፣ ማለት እዚህም platform ላይ ሁሌ የማይገኙ ሰዎች መጥተው እያገለገሉን ነው። ግን ያ የተገለገልነው ነገር እኛ ጋር መጥቶ ምን ያህል ስራ እንደሰራ ራሳችንን እንድንፈትሽ፣ እንድናይ፣ ያ ነገር ደግሞ መጥቶ እኛ ጋር ስራን ካልሰራ እኛ ጋር ያለውን ድክመት ጌታ እንዲረዳን መጸለይ፣ እሱን መታዘዝ እንዲሆንልን። ወገኖች፣ በመታዘዝ ውስጥ የሚጠቅመን እኛን ነው። የእኛን ህይወት ለማቅናት ነው ጌታ በቃሉ መጥቶ እኛን የሚናገረን፣ የሚበጀን ስለሆነ፣ ፈጣሪያችን እሱ ስለሆነ ለእኛ የሚያስፈልገንንና በምን አይነት አቅጣጫ መሄድ እንዳለብን የሚያቅልንና የሚመራን እሱ ነው። እሱ መንገድ አይደል? እሱ ህይወት አይደል? እሱ እውነት አይደል? እሱን መከተል እንዲሆንልን፣ አለበለዛ ተቅበዝባዦች እንዳንሆን ጌታ አቅጣጫውንና መንገዱን የሚሰጠን everyday በሚናገረን መንገድ ነው። እና lightly እንዳናየው፣ እግዚአብሔር እድል ፋንታችን ሆኖን everyday እየሰበሰበ እሱ ሲናገረን ያንን ነገር as lightly መስማት እንደ መስታወቱ እንዳይሆን፣ በዛ ትእዛዝ ውስጥ የሚመጣውን ፍሬ፣ ለእኛ ህይወት የሚመጣውን ነገር እንድንጠቀም፣ እንድናስተውል፣ ራሳችንን እንድንጎስም። ያለንበት ዓለም ሁሌ በተለያየ ነገር እኛን busy አድርጎ የዚችን የአንድ ሰዓት ነገር ለመዋጥ ጌታ ካልረዳን፣ የጌታ ጸጋ ካልረዳን አቅም አለው። ለምን ብዙውን ሰዓት የምናሳልፈው በስራ ነው። ብዙውን ሰዓት የምናሳልፈው በተለያየ ነገር ነው። ብዙውን ነገር የምናሳልፈው ለራሳችን ለዚህ ለምድራዊ ለስጋ ነገር ለሚያስፈልገን daily activity ነው ያለን። እና በዛ ውስጥ ለመዋጥ እኛ favor ካደረግነው የ daily activity ያችን ብዙ አቅም ይኖረዋል። እና ሁል ጊዜ ነፍስ ያው በስጋና በመንፈስ አደለ፣ ሁለቱ አደለ የሚቃወሙት የእኛን decision ለማድረግ? እና በማስተዋል እግዚአብሔር ወደዚህ የሚያመጣውን ነገር at least ለውሏችን እያሰላሰልን በዛ መታዘዝ ውስጥ እንድናልፍ፣ ራሳችንን እንድንጠቀም፣ በዛ ላይም ደግሞ ቃሉ ሲናገር የእግዚአብሔር attention የሚባረገው ወደ ትሁት ሰው በቃሉም ወደሚንቀጠቀጥ ነው። በቃሉ የሚንቀጠቀጥ ሰው ደግሞ ቃሉን ተጠንቅቆ ውሎ ላይ ተግባራዊ ለማድረግ በማስተዋል exercise ያደርገዋል ማለት ነው። እና ምን ልል ፈልጌ ነው፣ እንድንነቃ። ዓለም ብዙ ጫጫታ ይዛ ነው የምትጠብቀን። እኔ አሁን የ daily activity ወገኖች እዚህ ከእናንተ ጋር ለአንድ ሰዓት አሳልፋለሁ። አሁን within 30 ደቂቃ ውስጥ ከዚህ ከቤት ተነስቼ የምወጣበትና የተለያየ rush ውስጥ የምገባበት ሰዓት ነው። አሁን ከ30 ደቂቃ በኋላ ማለት ነው። እና በዛ ነገር ውስጥ አቅም ሆኖ ደግሞ ጌታ ይህን rush የሚያደርግና busy የሚያደርግ ነገር ውስጥ ጌታ ወደኛ ያመጣውን ቃል በመታዘዝ ሆነን እንድናልፍ፣ እንድናስተውል፣ እንድንነቃ ነው። እና ይሄንን ነገር ስል አንዳንዴ እኔ ራሴ እዚህ ጋር የተተገበረውን ነገር lately ወይ ምሳ ሰዓት ላይ ምናምን ሆኜ ወደ ቃሉ ነገር ስመለስ ምን ያህል በዚህ ባሳለፍኩት ጠዋት የተናገረኝን ቃል አልፌያለሁ ወይ አላለፍኩም ወይ ብዬ ራሴን measure የማደርግበት ነገር አለኝ። አንዳንዴ የራሴን ነገር የሚያጠረበት፣ አንዳንዴ በራሴ ደግሞ ባላደረግኩት ነገር የምጸጸትበትና አስተውዬ የማይበት ማለት ነው። እና ወገኖች ምን ልል ፈልጌ ነው፣ እግዚአብሔር ጊዜ ሰጥቶናል። እግዚአብሔር time ሰጥቶናል። በሰላም የምንገናኝበት platform ሰጥቶናል። እና ጊዜ አለ እንድንጠቀምበት። እግዚአብሔር everyday ወደኛ እንደዚህ የሚያመጣውን ነገር እግዚአብሔር ረድቶን ይህንን ነገር አቋቁሞልን እያንዳንዳችን በተለያየ ወንድሞችና እህቶች ወደኛ የሚያመጣውን ነገር እንደ granted እንዳናየው፣ እኛ ጋር መጥቶ ደግሞ ፍሬ እንዲያፈራ እንድንታዘዘው፣ ቃሉን እንድንሰማ፣ እግዚአብሔር ሕይወታችንን እንዲያቀና ልል ነው። በዚህ ውስጥ ደግሞ እግዚአብሔር ይረዳናል። እግዚአብሔር አቅም ይሆነናል እና ወገኖች እንንቃ ለማለት ነው። ጌታ ይባርካችሁ። ጌታ ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በፊትህ እጸልያለሁ። የአቅሞች ሁሉ ምንጭ፣ የእኛ ፈጣሪ፣ ሰማይና ምድርን ሁሉ በቃልህ ያቆምክ አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ስም እንባረካለን። ስለሰጠኸኝ ወንድሞች፣ ስለሰጠኸኝ እህቶች ጌታ ሆይ አንተ ተባረክ። ሁሌም ትናገረኛለህ፣ ሁሌም ትናገረናለህ። የኔ አባት እግዚአብሔር ሆይ፣ ቃልህን ከመስማት ያለፈ ግን የኔ አባት እግዚአብሔር ሆይ መታዘዝን፣ አንተን መስማት ሰምቶ መታዘዝን በእኛ ሕይወት ውስጥ ታበዛልን ዘንድ በናዝሬቱ በጌታ በኢየሱስ ስም በፊትህ ጸለይኩ። ጌታ ሆይ ጸጋህ ይርዳን። ቀኖቹ ክፉዎች ናቸው። ብዙ እኛን deceive የሚያደርጉ፣ ብዙ እኛን busy የሚያደርጉ ነገሮች ብዙዎች ናቸው። ዓለም የራሷን ድምፅ እያሰማች በ social media፣ በሚዲያ፣ በተለያየ በሬዲዮ፣ በተለያየ ሁኔታ ዓለም እየጮኸች ነው። ጌታ ሆይ በዛ ውስጥ ሁሉ ስናልፍ ግን የኔ አባት እግዚአብሔር ሆይ አንተን በማስተዋል እንድናስታውስ፣ አንተን እንድንታዘዝ፣ በምናልፍበት መንገድ ሁሉ የኔ አባት እግዚአብሔር ሆይ በትህትና አንተን መታዘዝ አንተን በመታዘዝ ፍሬን እንድናፈራ አቅም ጉልበት ሁነን።
አሜን።
ጌታ ሆይ፣ ይህ ሁሉ የሚሆነው በእኛ አቅም ሳይሆን የአንተ ጸጋ ነውና ጌታ ሆይ፣ ለወንድሞቼ ለእህቶቼ ይህንን ጸጋ በዚህ ጠዋት አትረፍርፍልን።
አሜን።
ጌታ ሆይ፣ አንተ ለጋሽ አምላክ ነህ። አጉድለህብን አታውቅም። ከስጦታዎች ሁሉ በላይ የሆነውን የልጅህን ስጦታ ሰጥተህናል። ከዛም ከመስቀሉ ስራ፣ ከሱ ሞት፣ ከሱ ትንሣኤ፣ ከሱ ማረግ የመነጨውን ጸጋ ጌታ ሆይ ለእያንዳንዳችን ታትረፈልፍልን ዘንድ በጌታ በኢየሱስ ክርስቶስ ስም ለመንኩ።
አሜን።
ጌታ ሆይ፣ በውሏችን፣ በእንቅስቃሴያችን፣ በእያንዳንዱ ሰዓታችን በማስተዋልና በንቃት እንድንጓዝ ዘንድ፣ ልባሞች እንደ እባብ እንሆን ዘንድ፣ ቃልህ እንደሚል እንደ እርግብ የዋህ እንሆን ዘንድ ጌታ ሆይ ከራሳችን ማንነት አስጥለን።
አሜን።
ክፉ አቅም የለውም፣ የተመታ ነው።
አሜን።
ጌታ ሆይ፣ ይህ ስጋ ማንነታችን ግን ጌታ ሆይ አንተን ካለመታዘዝ፣ አንተን አለማስደሰት፣ ለአንተ ትሁት አለመሆን ያደርገናልና ጌታ ሆይ የአንተ ጣት በእኛ ማንነት ላይ ትገለጽ። በድካማችን ሁሉ ብርታት የሚሆነውን ጸጋን አብዛልን።
አሜን።
ወንድሞቼን እህቶቼን በዚህ ህይወት ባርክልኝ የኔ አባት እግዚአብሔር። አንተ ንካቸው፣
አሜን።
አንተ ማስተዋልን ስጣቸው፣
አሜን።
አንተ መታዘዝን ስጣቸው የኔ አባት እግዚአብሔር ሆይ። ጌታ ሆይ ከአምልኮ ሁሉ የሚበልጠው መታዘዝ ነውና የኔ አባት እግዚአብሔር ሆይ አንተን የሚያታዘዝህ አንተን የሚያስደስትህ የእኛ መታዘዝ ነውና ታዘን አንተን እንድናመልክ እርዳን፣ ብርቶች አድርገን፣ አቅም ጉልበት ሁነን።
አሜን።
ይህንን ስለምታደርግልን ስለሰማህን ዛሬም ደግሞ እንድንታዘዝ ስለተናገርከን ተባረክልን። መልካምነትህ አያልቅም፣ ምሕረትና ፍቅርህ አያልቅም። ጌታ ሆይ ስለ ሁሉ ነገር እንባረካለን። ወንድሞቼን እህቶቼን ባርክ። ክብር ሁሉ ለአንተ ይሁን በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን።